ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቴዎድሮስ ኃይለ ኢየሱስ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። በአማራ ክልል በቀጣዮቹ 25 ዓመታት የሚተገበረው እቅድ ክልሉ ያለውን ሁለንተናዊ አቅም ለመጠቀም የሚያስችል ፍኖተ ካርታ ነው ሲሉም በፌዴራል ተቋማት የሚሰሩ የክልሉ ተወላጆች ተናገሩ። ይህን የአማራ ክልል አሻጋሪ እድገትና የዘላቂ ልማት እቅድ ተግባራዊ ለማድረግ ሁሉም የማህበረሰብ ክፍል ርብርብ እንዲያደርግም ጥሪ ቀርቧል። አደሮ ምንውየለት ተጨማሪውን አዘጋጅቷል።
በአማራ ክልል በቀጣዮቹ 25 ዓመታት ያለውን ሁለንተናዊ አቅም በመጠቀም ሁሉን አቀፍ እድገት ለማምጣት የሚያስችል የአሻጋሪ እድገትና የዘላቂ የልማት እቅድ ለመተግበር የውይይት ምዕራፍ ተጀምሯል። ይህን የአንድ ትውልድ የማክሮ ኢኮኖሚ ፍኖተ ካርታ ለመተግበር ለባለፉት 6 ወራት ስራዎች ሲሰሩ መቆየታቸው የተገለጸ ሲሆን፣ እቅዱ ወደ ተግባር ከመገባቱ በፊት ሰፊ ውይይት ተደርጎበትና ማሻሻያዎች ተጨምረውበት ወደ ስራ እንዲገባ ከክልሉ ተወላጆች የፌዴራል የስራ ኃላፊዎች ጋር ውይይት ተደርጓል። በምክክር መድረኩ ላይ ንግግር ያደረጉት ርዕሰ መስተዳድር አረጋ ከበደ የአሻጋሪ እድገትና የዘላቂ ልማት እቅዱ አሁን ላይ ያለውን የክልሉ ሁኔታ ያገናዘበና ከችግሮች መልካም እድሎችን ለመፍጠር ያለመ ነው ብለዋል። በመሆኑም በፌዴራል ደረጃ በኃላፊነት ያሉ የክልሉ ተወላጆች ያላቸውን ግብዓት በማካተት ለክልሉ እድገት ሚናቸውን እንዲወጡ ርዕሰ መስተዳድር አረጋ ከበደ ጥሪ አቅርበዋል።
የክልላችን ሕዝብ የመልማት ፍላጎት አለው። በሰላም የመኖር ፍላጎት አለው። እነዚህን ፍላጎቶችን ለማሳካት እንዲችል ምን ማድረግ አለብን የሚለውን ነገር ለማየት ሞክረናል። ይህንን መድረክ በዋነኛነት ያዘጋጀንበት በክልሉ ውስጥ ተገኝታችሁ የምታደርጉት ድጋፍ እንደተጠበቀ ሆኖ ክልሉ ከችግር ሊወጣበት በሚያስችለው እቅድ ላይ መወያየትና አስተዋጽኦ ማበርከት የግድ ስለሚል ነው። ስለዚህ ይህን ለማድረግ ከተፈለገ ደግሞ እቅዱ ላይ ከመጀመሪያው ጀምሮ ማሳተፍ እና ከተሳትፎ በኋላ ደግሞ የባለቤትነት ስሜት እንዲዳብር ክልሉ ውስጥ ካለን ሰዎች ባሻገር ሰነዱን በማዳበር የራሳችሁን አስተዋጽኦ እንድታበረክቱ እንጠብቃለን።
በውይይቱ ላይ ሀሳባቸውን የሰጡ የተለያዩ የስራ ኃላፊዎች የአማራ ክልልን አቅም በመጠቀም በክልሉ ሕዝብና በሀገር ላይ በጎ አስተዋጽኦ ለማምጣት የተደረገውን ጥረት አድንቀው በየዘርፋቸው ያለውን ኃላፊነት ለመወጣት ዝግጁ መሆናቸውን አንስተዋል።
አንዱም ያጣነው እንዲህ አይነት የተደራጀ እቅድ ይዞ ክልሉን ለረዥም ጊዜ ሊያሰራ የሚችል እቅድ ማቀድ ላይ እጥረት እንደሆነ እኔም ፊል አደርጋለሁና እሱን የሚሞላ በጣም ተገቢ ስራ ነው የሰሩት ብዬ ለማለት ያህል ነው።
የክልሉን አቅም እና አሁን ያለበትን ከሌሎች ዓለም አቀፋዊና ሀገራዊ ተሞክሮችንም ጭምር ባካተተ እና በትክክለኛ መረጃ ላይ ተመስርቶ በ25 ዓመት ውስጥ ክልሉ ምን ያስባል፣ የት ሊደርስ ይችላል፣ ምን ሊሰራ ይችላል የሚል የጋራ ግብ ተግባብቶ ሊሰራ የሚችልበት፣ አሁን ያለው ብቻ ሳይሆን የቀጣዩ አመራርም ትውልድም ምን መስራት እንዳለበት እያዳበረ እየቀጠለ እያሻሻለ መሄድ እንዲችል ትልቅ እድል የሚሰጥ።
የፌዴራሉ እቅድ 2018 ላይ ከተስፋ ብርሃን ወደሚጨበጥ ብርሃን ብሎ ያስቀመጠው ግብ አለ። በ2023 ደግሞ የአፍሪካ የብልጽግና ተምሳሌት፣ በ2040 የዓለም የብልጽግና ራዕይ ብሎ ተቀምጧል። ከዛ ጋር ይናበባል፣ መናበብ አለበት የግዴታ። አማራ ክልል ለውጥ እድገት የኢትዮጵያ እድገትና ለውጥ ነው።
በውይይቱ ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በበኩላቸው የ25 ዓመት የአማራ ክልል እቅድ ሲታቀድ የሌሎች ክልሎች ልምድ እንዲሁም በቀውስ ውስጥ የነበሩና ከቀውስ ውስጥ የወጡ የሌሎች ሀገራት ተሞክሮዎች ተወስደዋል ነው ያሉት። በፌዴራል ደረጃ ያለው አመራር ትኩረት ሰጥቶ እገዛ እንዲያደርግ አሳስበዋል።
ዛሬ ይሄ የመጀመሪያ መድረክ ነው። ከዚህ በኋላ ለሁሉም አመራር ይቀርባል፣ ለሕዝቡ ይቀርባል፣ ለዲያስፖራ አካላትም ይቀርባል። ስለዚህ መተባበር የሚፈልግ፣ የተወለደበትን ማህበረሰብ እንዲያድግ የሚፈልግ ሁሉ እንዲተባበርበት ለማድረግ communicate ይደረጋል። ዋናውና ሁለተኛው ምዕራፍ የሚጠበቀው ምዕራፍ ግን ሁላችንም እቅዱን ለማሳካት ስንተጋ ነው። ስለዚህ ምንም እንኳ ትላልቅ ኃላፊነቶች በፌዴራል መንግስት ቢኖረንም እቅዱ ሰነድ ሆኖ ብቻ እንዳይቀር በ delivery በትግበራ መደገፍ እንደሚኖርብንም ትልቅ የቤት ስራ ይዘን የምንወጣበት መድረክ እንደሚሆን በዚህ አጋጣሚ ለማሳሰብ ነው።
በክረምት በጎ ፍቃድ አገልግሎት ማህበረሰቡን ተጠቃሚ የሚያደርጉ ሰው ተኮር ስራዎች እየተሰሩ መሆኑን በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናገሩ። የበጎ ፍቃድ አገልግሎት ሰብአዊ ተግባር በመሆኑ ከክረምቱ ባሻገር በሌሎችም ጊዜያት ተጠናክሮ ሊቀጥል ይገባልም ተብሏል። በደብረ ብርሃን ከተማ አስተዳደር በክረምት በጎ ፍቃድ እየተሰሩ ያሉ ስራዎች ምልከታ ተደርጎባቸዋል። ስነ ጊዮርጊስ ከበደ።
በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ የተመራ ልዑክ በደብረ ብርሃን ከተማ አስተዳደር በክረምት በጎ ፍቃድ አገልግሎት እየተሰሩ ያሉ ስራዎችን ምልከታ አድርጓል። ዶክተር አህመዲን በክረምት በጎ ፍቃድ አገልግሎት ሰው ተኮር የሆኑ ማህበረሰቡን ተጠቃሚ የሚያደርጉ ስራዎች እየተሰሩ ነው ብለዋል።
እንደሚታወቀው በሀገር ደረጃ የበጎ አድራጎት ተግባራት፣ የሰብአዊ አገልግሎቶች በቅርብ ዓመታት ወዲህ ተጠናክረው ቀጥለዋል። በተለይም ደግሞ ሰው ተኮር የሆኑ ማህበረሰባችንን፣ አቅመ ደካሞችን፣ አረጋውያንን፣ የተቸገሩትን ለማገዝ የሚያስችሉ የተለያዩ ንቅናቄዎችና ስራዎች እየተከናወኑ ይገኛሉ። እነዚህ ስራዎች እየተሰሩ ያሉት በህብረተሰብ ተሳትፎ ነው። So ህብረተሰቡ የራሱን በቁሳቁስ፣ በገንዘብ፣ በእውቀት አስፈላጊውን መዋጮ እያዋጣ እነዚህን ቤቶች እየገነባ በተለይም ደግሞ መንግስት በጀትን ሊደግፉ ሊደጉሙ የሚችሉ ስራዎች እየተሰሩ እንደሆነ ለማየት ችለናል። ከዛ በተጨማሪ መንግስትም አስፈላጊውን ድጋፍ ያደርጋል። ይሄንን አጠናክሮ እያሰፉ መሄድ ይጠበቃል። እነዚህ አይነት ነገሮችን ከሰራን እንግዲህ በመንግስት በኩል ያሉ ክፍተቶችን ለመሙላት፣ በተለይ ማህበራዊ ኢኮኖሚያዊ ችግሮችን ለማስተካከል ለመድፈን ስለሚያግዝ ይሄንን እያሰፉ እያሳደጉ መሄድ ይጠበቃል።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት በበጎ ፍቃድ አገልግሎቱ ህብረተሰቡና መንግስታዊ ያልሆኑ ድርጅቶች ጉልህ ተሳትፎ እያደረጉ ስለመሆናቸው ገልጸዋል።
400 በዚህ ክረምት በበጎ ፈቃድ አገልግሎት እናሰራለን ብለን እየሄድን ነው። እስካሁን ባለው ደረጃ ከ130 በላይ በጥገና፣ ከ159 በላይ ደግሞ በግንባታ እየተሰሩ ነው ያሉት። እነዚህ በተያዘላቸው ጊዜ የሚጠናቀቁ ነው የሚሆኑት። ምናልባት ለየት የሚያደርገው አሁን ባለው ደረጃ ትልቅ መነሳሳት ነው የተፈጠረው። በሁሉም ክፍለ ከተማ ህብረተሰቡም መንግስታዊ ያልሆኑ ድርጅቶች ተሳትፏቸው እየጨመረ የመጣበት ሁኔታ ነው ያለው።
የከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ በለጥሽ ግርማ በበኩላቸው የአዲስ ቤት ግንባታና ጥገና ስራዎች እስከፊታችን ነሐሴ 30 ለማጠናቀቅ ታቅዶ እየተሰራ ስለመሆኑ ተናግረዋል።
እስከ ነሐሴ 30 ድረስ ነው ይሄንን እንሰራለን ብለን የያዝ ነው። ዛሬም እዚህ የተገናኘ ነው። ከአሁን በፊት ከግንቦት ወደዚህ የተጀመሩ ቤቶችን አይተን መጥተናል። ከነሐሴ 30 ድረስ በጥገናም በአዲስ ቤት ግንባታም እቅዳችን ላይ እንደርሳለን፣ 100% እናሳካለን ብለን ነው እንግዲህ የያዝ ነው።
ይሁን እንጂ አሚኮ በቅርቡ በሰራው ዘገባ እንዳመላከተው በክረምት በጎ ፍቃድ በደብረ ብርሃን ከተማ እየተሰሩ ያሉ የቤት ግንባታና ጥገና ስራዎች ላይ ፈጥኖ በማጠናቀቅ ለተጠቃሚዎቹ ከማስረከብ አኳያ ውስንነቶች ስለመኖራቸው ተመልክቷል። ከዚህም ጋር በተያያዘ የመዘግየቱ ምክንያት ምን እንደሆነ አቶ በድሉን ጠይቀናቸዋል።
ጠንካራ ክትትል አላቸው። በቀበሌ የሚሰራባቸው ኮሚቴዎች ክትትል ያደርጋሉ። የፖለቲካ አመራሩ ክትትል ያደርጋል። በተመሳሳይ ከመምሪያ ጀምሮ ታች ያለው ከከተማ አስተዳደሩ ጀምሮ እስከ ታች ድረስ ክትትል እየተደረገበት እየሄደ ያለ ስለሆነ በያዝነው የጊዜ ገደብ እናጠናቀቃለን የሚል እምነት አለን። አንዳንዶቹ እዚህ በዝናብ መብዛት፣ በመንገዶች መበላሸት ማቴሪያል ለማስገባት ትንሽ የጊዜ መጓተት የታዩ አሉ። እነዛንም የማስተካከያ እርምጃና መፍትሄ እየወሰድን ስለሆነ እናጠናቅቃቸዋለን ብለን እናስባለን።
ደብረ ታቦር ኢየሱስ ክርስቶስ ሐዋርያትን በታቦር ተራራ ይዞ በመውጣት በነሐሴ 13 ቀን ብርሃነ መለኮታዊ ክብሩን የገለጸበት እንደሆነ መልአከ ገነት ቀሲስ ኃይሌ አየለ ተናገሩ። የደብረ ታቦር በዓል ሃይማኖታዊና ትውፊታዊ ስርዓቱን በጠበቀ መልኩ እንደሚከበርም ገልጿል። በላይ ተስፋዬ ተጨማሪውን አዘጋጅቷል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል ደብረ ታቦር አንዱ ነው። የዚህ በዓል መከበርም ከኢየሱስ ክርስቶስ ገቢረ ተአምራት ጋር የተያያዘ እንደሆነ በደብረ ብርሃን ከተማ የደብረ ገነት ቅዱስ ዑራኤልና የአንቀጸ ምሕረት ቅዱስ ሚካኤል አድባራት አስተዳዳሪ መላከ ገነት ቀሲስ ኃይሌ አየለ ይገልጻሉ።
ደብረ ታቦር የሚለው ከስሙ ብንነሳ የታቦር ተራራ ማለት ነው። ደብር ማለት ተራራ ማለት ነው። ታቦር የተራራው ስም ነው።
ይህን ተራራ ልዩ የሚያደርገው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን ሙሴን ከብሔረ ሙታን፣ ኤልያስን ከብሔረ ሕያዋን፣ ሶስቱን ደግሞ ከደቀ መዛሙርቱ አብረውት ከሚውሉትና ከሚያድሩት ይዟቸው ተራራው ላይ ከወጣ በኋላ መለኮታዊ ክብሩን ገለጠላቸው። ፍጹም ወደሆነ በረድ ወደሚመስል ብልጭታ ተቀየረባቸው ማለት ነው እያዩት።
በደብረ ታቦር ተራራ ላይ የተደረገው ተአምራት ቅዱሳን አባቶች ለሌላው መኖርን የሚያስተምር ተግባር ያሳዩበት እንደሆነም ይጠቅሳሉ።
መለኮቱን ለልጆቹ ለደቀ መዛሙርቱ የገለጠበት፣ እንዳውም ጴጥሮስ ያንን ተራራ በጣም ወደደው። እዚህ ሶስት ቤት እንስራ ንግበር ሰለስተ ማኅደረ አሐደ ለከ አሐደ ለሙሴ ወአሐደ ለኤልያስ። ሶስት ቤቶች እንስራ፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ። በዚህ ውስጥ የምትረዳው ነገር አንድ ቁም ነገር አለ። ቅዱሳን አባቶቻችን ሐዋርያት ስለ ራሳቸው አይጨንቃቸውም። ሶስት ቤት እንስራ ካለ በኋላ አንዱ ላንተ ይሆናል፣ አንዱ ለሙሴ፣ አንዱ ለኤልያስ። ለነሱስ አልፈለጉም። ስለዚህ የቤተ ክርስቲያናችን አስተምሮ ለሌላው መኖር እንጂ ለራስ መኖር አይደለምና ከቅዱስ ጴጥሮስ ንግግር ውስጥ ስለ ሰው ለሰው የሚኖርበት ሕይወት እንደሆነ ክርስትና ያስረዳል ማለት ነው።
በዓላችን የአንድነት ማሳያ በመሆኑ የአባቶቻችንን ትውፊት በነበረበት ማስቀጠል አለብን ያሉት መላከ ገነት ቀሲስ ኃይሌ ለዚህም የድርሻችንን መወጣት አለብን ያሉት።
ሃይማኖታችንን እንዳለ አባቶቻችን እንዳቆዩልን ለትውልድ ማስተላለፍ ያለብን ሳንበርዝ ሳንከልዝ ነው። ተጨማሪ ማምጣት አያስፈልግም። እነ ጴጥሮስን፣ እነ ቅዱስ ዮሐንስን፣ እነ ቅዱስ ያዕቆብን ደግሞ አንድ ላይ አገናኝቶ በደብረ ታቦር በአንድነት እንዳመሰግኑ አድርጓቸዋል። ስለዚህ በዓላችን የአንድነት በዓል ነው። መለያየቶቻችንን ወደ ኋላ ትተን በጌታ አንድ ሆነን በዚሁ ሃይማኖታዊ ድርሻችንን እንድንወጣ መልእክት ማስተላለፍ ፈልጋለሁኝ። ኢትዮጵያን እግዚአብሔር ይባርክ። የሰላምና የበረከት የፍቅርና የአንድነት ሀገር እግዚአብሔር ያድርግልን።
በዓሉን ስናከብር የምናከናውናቸው ሁሉ ኢየሱስ ክርስቶስ ካደረገው ገቢር ጋር የሚገናኙ በመሆናቸው ያንን በማሰብ ማክበር እንደሚገባም አሳስበዋል።
የደብረ ታቦር በዓል በህብረት መቆምን፣ በአንድ በክርስቶስ ጥላ ስር ማረፍን የሚያሳይ የመገለጥ በዓል ነው ሲሉ የስብከተ ወንጌል መምህሩ መምህር ሚስጥረ ታዬ ተናገሩ። በዓሉ ምዕመናን ሃይማኖታቸውን ያጸኑበት፣ ያወቁበትና የተረዱበት በመሆኑም ቤተ ክርስቲያን በተለየ መልኩ ታከብረዋለች ብለዋል። ቤተል መኮንን።
ታቦር ተሞላ በግርማው ብርሃን ከበበው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው 9 አበይት በዓላት አንዱ የደብረ ታቦር በዓል ነው። በየዓመቱ ነሐሴ 13 ቀን የሚከበረው ይህ በዓል ኢየሱስ ክርስቶስ መለኮታዊ ኃይሉን የገለጠበት ነው። ደብረ ታቦር ኢየሱስ ክርስቶስ ሶስት ደቀ መዛሙርቱን ይዞ ወደ ተራራው የወጣበትና ፊቱ እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ብርሃነ መለኮቱን የገለጠበት ተራራ እንደሆነ ከአሚኮ ጋር ቆይታ ያደረጉት የስብከተ ወንጌል መምህሩ መምህር ሚስጥሩ ታዬ ያስረዳሉ።
እግዚአብሔር የሰውን ልጅ የማዳን ጉዞውን ገና ከቀደመው ዘመን ጀምሮ በተራራ ላይ እያሳየ በተራራ ላይ ራሱን እየገለጠ ራሱን እያመላከተ ነው የመጣውና ለዚህ ነው ደራሲው በላዕሌኪ ወበርዳኖስ ወበታቦር ስልሰ ጊዜያተ፣ በአንቺና በዮርዳኖስ እንዲሁም በደብረ ታቦር እያለ ስለመገለጡ ይናገራል ማለት ነው። እመቤታችን ወላዲተ አምላክ የወሰነችውን አምላክ በስጋ የወሰነችውን ማለት ነው። ዮርዳኖስ የተሸከመችውን ደብረ ታቦር ደግሞ ተሸከመው ዘንድ ፈቃዱ ነውና በዛሬው ዕለት እንግዲህ ብርሃነ መለኮቱን ገልጦ ለደቀ መዛሙርቱና ለዓለም ራሱን ያሳየበት በስዋሪ ይኖር የነበር አምላክ ብርሃኑን ስለገለጠ የሚገልጥበትም ጊዜ ስለደረሰ እነ ሙሴ ካሉበት ስፍራ መጣው፣ እነ ኤልያስም እንደዛው ደቀ መዛሙርቱም ከታች ወደ ተራራው ወጥተው ጌታቸውን ያዩበት አምላካቸውን አምላክ እንደሆነ የተረዱበት በዛውም ላይ የሚያመልኩት አምላክ የሚያምኑት እምነት ሃይማኖት ትክክል እንደሆነ በጎላ በተረዳ የተረዱበት ዕለት ነው።
ቅድስት ቤተክርስቲያንም በዓሉን በተለያዩ ሃይማኖታዊ ስርዓቶች ታከብረዋለች።
ዋዜማ ተቁሞ አባቶቻችን ሊቃውንተ ቤተክርስቲያን ሌሊቱን ሙሉ ማህሌት አድረው ሰዓተ እግዚአብሔር አድርሰው ኪዳን ተደርሶ በዛውም ላይ ቅዳሴ ተቀድሶ ስጋው ደግሞ ለምእመናን ተሰጥቶ ምእመናንም ተቀብለው ቃለ እግዚአብሔርን በመስማት በማዜም በማገልገል ጌታዋን ቤተክርስቲያኒቱ ታከብረዋለች። ትልቅ የመገለጥ በዓል እንደመሆኑ መጠን ይህንን መገለጥ እያሰበች በዛውም ላይ በስውር የኖረ አምላክ ራሱን መግለጡን እያየች ትሕትናውን እየተረዳች ወዲህም ደግሞ ከታች ወደ ተራራ የወጡ ሶስቱ ደቀ መዛሙርት አሉ። እነዚያ ደቀ መዛሙርት እኮ የቤተክርስቲያን ወካዮች ናቸው፣ ወይም ቤተክርስቲያን የተገለጠችው የታየችው ዛኔ እና ስለዚህ ምዕመናን ይሄ ሃይማኖታቸውን ያጸኑበት ያወቁበትና የተረዱበት እንደመሆኑ መጠን በተለየ መልኩ ቤተክርስቲያኒቱ ታከብረዋለች ማለት ነው።
ጅራፍ፣ ችቦና ሙልሙል ዳቦ በዚህ ዕለትም ልዩ ሃይማኖታዊ ትርጓሜ እንዳላቸው መምህር ሚስጥሩ ያብራራሉ።
ችቦ ማብራታችን መድኃኔ ዓለም ክርስቶስ በደብረ ታቦር ላይ የገለጠው ብርሃን አለ፣ ብርሃነ መለኮቱ አለ። ስለዚህ ያን ብርሃነ መለኮት ለደቀ መዛሙርቱ ገለጠ ለማለት ያኛውን በምሳሌ ለማስረዳት ከብርሃነ መለኮቱ ጋር አያይዛ ችቦ ታቀጣጥላለች፣ ታበራለች። ጅራፍ መግረፋቸው ስለ ሁለት ምክንያት ነው። የሰው ልጅ ሊቀበለው የሚገባው መከራ እርሱ ተቀብሎ ጅራፍ ተገርፏል። ያን መገረፉን ለማስታወስ እንዲህ ትገረፋለህ ለማለት ገና አስቀድሞ ከመሰቀሉ በፊት በዛው ዙሪያ የነበሩ ከብት ጠባቂዎቹ ሕፃናቱ ጅራፍ ገርፈው ነበር። ሁለተኛው ምስጢርና ሀሳብ ግን መድኃኔ ዓለም ክርስቶስ ደብረ ታቦር ላይ ሲገለጥ የነበረ ግርማ አለ፣ የሚያስጨንቅ ነፍስን የሚያረድ የሚያንቀጠቅጥ ነበረ። ያንን ለማመላከት ከግርማ መለኮቱ አንጻር የተነሳ ጅራፍ ይገረፋል። መድኃኔ ዓለም ክርስቶስ ብርሃነ መለኮቱን የገለጠው ጊዜው ወደ ምሽት አካባቢ ነበርና በአጋጣሚ ብርሃነ መለኮቱ ሲገለጥ ብርሃኑ ሲበራ ከብት ጠባቂዎቹ ሕፃናቱ ተሰብስበው ወደ ደብረ ታቦር ወጥተው ነበረ። በዛው በተራራው ላይ ማምሸት ጀመሩ። ያን ጊዜ እናቶቻቸው ደልዳላ ቦታ የነበሩት ልጆቻቸው ጦማቸውን ስለዋሉ ዳቦ እያዘጋጁ ወስደው ሰጠዋቸዋል። የመለኮት ፍቅር ምን ያክል ስቧቸው በዛው እንደቀሩ ለማስታወስ እናቶቻችን ዛሬ ቤታቸው ላይ ሙልሙል ዳቦ አድርገው አዘጋጅተው የደብረ ታቦርን በዓል ያከብራሉ።
በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ደብረ ታቦር የሚባል ሲሆን በሌላ በኩልም ቡሄ በመባል ይታወቃል። ቡሄ ማለት መላጣ ገላጣ ማለት ነው። ይህ ደግሞ የክረምት መጠናቀቅ፣ የበጋ ወቅት መቃረብን ማሳያ ነው።
አዲሱ ዘመን አዲሱ ዓመት ቤታችሁ ይሙላ በረከት።
ከደብረ ታቦር በዓል ጀምሮ የደመና መገለጥ ክረምቱን እየቀለለ መምጣት አመላካች ነው። ለዚህም ቦሄና ንጋትን የሚያመሳስሉበት የአበው ብሂል ይነሳል። ቦሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንደሚባለው የሰው ልጅ ጉዞና ተስፋ በደብረ ታቦር በዓል ላይ እንደሚታይም ይነገራል። አበበች ኋላሸት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰሜን ሸዋ ዞን ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ መላከ ፀሐይ እስጢፋኖስ ስዕሌ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
ለውጥ ሂደት ነው። የጠቆረው ይፈጋል፣ የጎደለው ይሞላል፣ የጠፋው በአዲስ ይነሳል። ተፈጥሮ ሊቃውንት ተመራምረው አጣቅሰው ከሚያስተምሩት እኩል በተግባሯ ታስተምራለች። የክረምቱ ማብቂያ የጥቢው አቅራቢያ ላይ የሚውለው የቡሄ በዓል የሰው ልጆችን ተስፋ የሚያለመልም ብስራትን የያዘ ነው የሚሉት የሰሜን ሸዋ ዞን ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ መላከ ፀሐይ እስጢፋኖስ ስዕሌ።
በተነ ግቢን ረቂቅ ዘያቁሮ ለማይ የአርጎ እምቀላይ ወያወርዶ ሰማይ፣ ውሃዎችን ከምድር እየዘገነ ወደ ሰማይ ያተናቸዋል። በሰማይ ደግሞ ውሃ ዳመናው ውሃ ይቋጥራል፣ ያንን ያረሳል ሲል መሬት ከሰኔ 25 ጀምሮ ይላላል ይላል። ከዚያ በኋላ ቡሄ ይሄ ደብረ ታቦር ከተከበረ በኋላ መጥበቅ ይጀምራል ነው የሚለው። እስከዚያ ይላለው ማዕበል መንሸራተት አለ። ውሃ ሲበዛበት የሚንሸራተተው ከቡሄ በኋላ ይንሸራተት ማዕበል የለም ነው። እስከ መስከረም 26 ቀን ድረስ መሬቱ እየጠበቀ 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 ይሄዳል። ከዚያ በኋላ ይጠብቃል ነው።
ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት እንዲሉ አበው
ክረምትም ወቅቱን ሳይዘል በ25 መግባት ካለበት ከወዲሁ የማካፋት ከሰኔ 15 ጀምሮ የማካፋት ጀምርና ልክ ከ25 ጀምሮ የክረምት እንትኑን ብራብሮች በማሳየት ክረምት ገባው ብሎ ያሳያል። ሰው ልክ ክረምት ሲመጣ ገበሬው ክረምት መጣ፣ ሰማይ ጠቆረ፣ ወጋገን አየን፣ ብልጭታ አየን፣ እንግዲህ እግዚአብሔር ምድሪቷን በክረምት ሊያረሰርሳት ነው ብሎ በዚያ ገበሬ ያንን ይዘጋጃል፣ ቅድመ ዝግጅት ያደርጋል። ሰው እንግዲህ ከተፈጥሮ መማር እንዳለበት ይነግራል።
የዛሬ ቀለምና መልኩ ነገ ሌላ መልክ እንደሚኖረው የተፈጥሮ ሂደት ማሳያ ነው።
ዝናብ ሲጥል ደርቆ የነበረው ጠፍቶ የነበረው ሲለመልም ሲበቅል፣ ገበሬው ደግሞ ከጎተራው ከደረቅ ቦታ ነው እህሉን አውጥቶ ደረቅ ቦታ ላይ ዘርቶ ይህንን የሚያበቅል ለፍሬ የሚያበቃ እግዚአብሔር ነው ብሎ በእግዚአብሔር ተማምኖ የሚሰራ ገበሬ አለ። ይህ እንግዲህ ገበሬው ሙሉ ተስፋ አለው። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ በነፋስ አበጥሮ እንደሚሰጠው ገበሬው ያውቃል። እኛ ደግሞ በወጣትነታችን ዘመን ብዙ የያዝነው ነገር ሲለቀን፣ የያዝነው ነገር ሲጠፋብን፣ ያሰብነው ነገር አልሳካ ሲለን ተስፋ እንቆርጣለን።
የሰው ልጅ የመከራ ጊዜው ተስፋ አዝሎ እንደሚመጣ በማሰብ የደስታዋን ቀን በትዕግስት መጠበቅ እንዳለበት ከዚህ ወቅት በላይ አስተማሪ አያሻውም የመላከ ፀሐይ እስጢፋኖስ ማሰሪያ ሀሳብ ነው።
አሁንም ከዚህ ከክረምት የምንማረው ይህንን ነው የምንማረው። እግዚአብሔር የደረቀውን ያለመልማል፣ ደርቆ የነበረውን ያለመልማል። መሬት አቧራ ነበረች፣ አቧራውን ጸጥ አድርጎ ያንን አቧራ የሆነውን አጥፍቶ ጭቃ ያደርገዋል። ከዚያ ቀጥሎ ደግሞ ደርቀው የነበሩ ምንጮች ሁሉ ውሃ ይሰጣሉ። ጎለው የነበሩ ወንዞች ይሞላሉ። እግዚአብሔር ለሰው ልጆች የሰጠው ትልቁ በረከት ነው።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለዕለቱ የተዘጋጁ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ቴዎድሮስ ኃይለ ኢየሱስ አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልን።